በጉጉት ሲጠበቅ የነበረው የ2017 የ remedial መግቢያ ውጤት፣ ይህንን አስመልክቶ ትምህርት ሚኒስቴር ይፋ ባደረገው መሰረት የ2017 entrance ተፈታኞች ምን ያክል ናቸው remedial መግባት የሚችሉት የሚለውን የ social science እና ለ natural science የወጣውን መግለጫ ዛሬ እንመለከታለን በዚህ ቪዲዮ ላይ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እና ቪዲዮን like በማድረግ ጀምሩት። ቀጥታ ወደ ቪዲዮ።
ይህ የትምህርት ሚኒስቴር በጽሁፍ መልክ የገለጸው መግለጫ ነው ማለት ነው። የ remedial መግቢያ ነጥብ ይፋ ሆነ። ትምህርት ሚኒስቴር በ2018 የትምህርት ዘመን የመንግስት ዩኒቨርሲቲዎችን በተፈጥሮና ማህበራዊ ሳይንስ ትምህርት መስኮች ከ49.5% በታች ያስመዘገቡ ነገር ግን ከዚህ በታች የተዘረዘሩትን የሚያሟሉ ተማሪዎች የ remedial ፕሮግራም ተጠቃሚ መሆናቸውን አሳውቋል። አንደኛ፣ በሁሉም አማራጮች ወይም በግልና በመንግስት ተቋማት የ remedial ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 33% እና ከዚያ በላይ ማምጣት አለባቸው። ሁለተኛ፣ ከላይ በተራ ቁጥር 1 የተገለጸው እንደተጠበቀ ሆኖ በመንግስት ተቋማት ወጪያቸው በመንግስት ተሸፍኖ የ remedial ፕሮግራም የሚከታተሉ ተማሪዎች የመቁረጫ ነጥቡን ያሟሉ ብቻ ይሆናል። አሁን የመቁረጫ ነጥቡን ስንመለከት የተፈጥሮና የማህበራዊ ሳይንስ ለወንድ ተማሪዎች 116 መቁረጫ ነጥብ ሆኗል ማለት ነው። የተፈጥሮና ማህበራዊ ሳይንስ ሴት ተማሪዎች 204 remedial መቁረጫ ነጥብ የ2017። የተፈጥሮና ማህበራዊ ሳይንስ ተማሪዎች ለሁለቱም ጾታ 198። ማህበራዊና የተፈጥሮ ሳይንስ መስማት ለተሳናቸው ተማሪዎች ለሁለቱም ጾታ ለወንድም ለሴትም 198። ማህበራዊና የተፈጥሮ ሳይንስ አይነ ስውራን ተማሪዎች ለሁለቱም ጾታ 165 ለወንድም ለሴትም። ይህንን መግለጫ ያወጣው ቲክቫህ ኢትዮጵያ ነው። ስለዚህ ይህንን መሰረት በማድረግ የ remedial ውጤታችሁን አረጋግጣችኋል ማለት ነው። ዛሬ remedial ገብቼ ጊዜን ማባከን አልፈልግም የምትሉ ተማሪዎች፣ በዚህ ውጤታችሁ remedial የሚያስገባችሁ ተማሪዎች በዚህ ውጤታችሁ ኮሌጅ ገብታችሁ ዲግሪን በ3 ዓመት or በ4 ዓመት ጨርሳችሁ መውጣት ትችላላችሁ ማለት ነው። እሱን ደግሞ እንዴት እንደሆነ በዚህኛው ቪዲዮ ላይ አስቀምጬላችኋለሁ። እሱን ገብታችሁ ማየት ትችላላችሁ።
መግለጫውን እንደተመለከታችሁት ነው። ይህ መግለጫ ይፋ የሆነበት ቀን 2018 መስከረም አንደኛው ወር ላይ ቀን 27 ላይ ዕለተ ማክሰኞ ይፋ ተደርጓል ማለት ነው የ remedial ፕሮግራም መግቢያ። ስለዚህ ወደ ዩኒቨርሲቲ መሄድ ያልቻላችሁ ልጆች ኮሌጅ ላይ ምን መማር አለብን፣ ኮሌጅ ላይ ዲግሪ በምን ያክል ደረጃ ነው መማር የምንችለው የሚለውን ብዙ አይነት ቪዲዮዎችን ሰርቻለሁ። ስለ ኮሌጅ ዲግሪ እንዴት መማር እንደምትችሉ ብዙ ቪዲዮዎችን ሰርቻለሁ። ከዚህም የበለጠ እኔን ማማከር የምትፈልጉ፣ እኔን መጠየቅ የምትፈልጉ ልጆች የቴሌግራም ቻናሌን bio ላይ ታገኙታላችሁ። እሱ ላይ ገብታችሁ ኮሌጅ ላይ ምን መማር እንደምትችሉ፣ በጊዜው የሚያዋጣው department ምን አይነት ነው የሚለውን ብዙ ቪዲዮ ሰርቻለሁ። ይህንንም አስመልክቶ ወደ ኮሌጅ መግባት የምትፈልጉ ልጆች ቴሌግራም ላይ አናግሩኝ። ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ቻው።